አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። አላህ በቁርአን በምዕራፍ 55 ቁጥር 60 ላይ ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ስራ ዋጋ በጎ እንጂ ሌላ ነውን? ይላል። በእርግጥም በጎ ብቻ ነው። ቁርአን ሱረቱ ሩም ቁጥር 21ን እንምዘዝና ይህችን አንቀጽ ነጥለን እንመልከታት። ሊተስኩኑ ኢለይሃ፣ ትረኩባት ዘንድ። እዚህ ላይ አላህ ሱብሓነሁ ወተዓላ ስለ ሴት ልጅ ተፈጥሮ ያወራል። ወንዶችንም ትረኩባት ዘንድ ፈጠርንላችሁ ይላችኋል። በተለምዶ ሰዎች ጋብቻ ለሴት ልጅ መሰተሪያዋ ነው ይላሉ። ነገር ግን አላስተዋልንም እንጂ ትዳር ይበልጥ መሰተሪያ የሚሆነው ለወንዱ ነው። ወንድ ልጅ ያለ ጋብቻ ብኩን ነው፣ ማረፊያ የለውም። ቀዥቃዣ ነው፣ እረፍት የለውም። ነጠላ ነው፣ ሞገስም የለውም። ነጠላ ወንድ እንዲህ ሲያዩት ያስታውቃል። ኪሎው ቀላል ነው። ሴት ልጅም ብትሆን ያለ ጋብቻ ጎደሎ ናት። ደረጃዋን ምንነቷና ክብሯን እንኳን ሳያውቁ ይህም ያም የሚዳፈሯት፣ ብልህና ጅሉም አፉን የሚከፍትባት፣ ተብታባውም ምላሱን ለመፍታት የሚንደረደርባት ናት። ላጤ ሴትም ብትሆን ደስተኛ ለመምሰል ትሞክራለች እንጂ አይደለችም። የቆመች ትመስላለች እንጂ ደክማለች። ጥርሷ ቢስቅም ሐሳብ ያመነመናት፣ ምኑም ምኑም ያልሞላላት፣ የመሰተሪያ ያለህ እያለች የምትኖር አሳዛኝ የሐሳብ ተጓዥ ናት። ጋብቻ ለወንድ ልጅ ይበልጥ መሰተሪያው ነው ያልንበት ምክንያት አለ። እስቲ እናት ወይም አባት የሞተበትን ቤት ሁኔታ እናስተውል እስኪ። ባለትዳሮች ቤት ድንገት ሞት የወረደ እንደሆነ በእርግጥም የትዳር ምሰሶ ወንድ ይሁን ሴት ማን እንደሆነ ይለያል። በትዳር ዓለም ውስጥ ባል ሲሞት ቤቱ እንደቆመ ይቀጥላል። ድምቀቱ በመጠኑ ቢቀንስም እናትና ልጆችም ይኖራሉ። ኋላ ላይ ወንዶችም ሆኑ ሴቶች በጋብቻና በተለያየ ምክንያት ከቤት ሲወጡ እናቴን እያሉ በየጊዜው ለዚያራ መምጣታቸው አይቀርም። እናት ሳቢ ናት። እናት ሰብሳቢ ናት። እናት የሁሉ ዘመድ ናት። እናት ወጓ ጣፋጭ ነው። እረ ስንቱ! ነገር ግን እናት የሞተች እንደሆነ ቤቱ በአንድ ጊዜ ይፈርሳል። ግቢው ኦና ይሆናል። ወዳጅ ዘመድ ይርቃል። ግድግዳውን ሸረሪት ይዳፈረዋል። ወለሉ አስታዋሽ ያጣል። ትናንሽ ልጆች ቤታቸውን ይረሳሉ። አባትም ሐሳቡ ይበዛል፣ ያለ ዕድሜው ያረጃል። በእርግጥም እናት ሁሉን ሰብሳቢ ናት ለካ። ወንድ ልጅ ብቻውን ግድግዳ ቢሆን እንጂ ቤት መሆን አይችልም። የቤት ምሰሶ በእናት መንፈስ ጉልበት እንጂ በድንጋይ ክምር አይቆምም። የትኛውም ጥሩ ሽታ ከእናት ትንፋሽ በላይ አያውድም። የትኛውም ደማቅ መብራት ከእናት ቀረቤታ በላይ አይደምቅም። ቤት ሳይሆን ሴት ልጅ ናት የወንድ ልጅ መኖሪያው። መብራት የሌለው ነው ሊባል የሚችለው ቤትም ሚስት የሌለችበት ቤት ነው። አዎን፣ ሚስት ቤት ስትሆን ባል እሷ ዘንድ ነው የሚኖረው። ሲከፋው ምን ሆንክ ትለዋለች። ሐሳብ ጭንቀቱን ትጋረዋለች። ደክሞት ሲገባ ታሳርፈዋለች። የውጪ ግርግር ያስጠላው ባል ቤቱን ያስባል ለማረፍ። ሐቂቃ አላህ ባለው መልኩ ብንኗኗር ኖሮ የትኛውም ትዳር ባልፈረሰ ነበረ። የባለ ትዳሮች ቤትም የዱንያ ላይ ጀነት በሆነ ነበረ። እስኪ እናስበው። ወንድ ልጅ የቤቱ ባለቤት እኔ ነኝ።
በላቤ ነው የገነባሁት ቢል ቢፎክርም ሲገባ የሚቀበለው ከሌለው ድንጋይ እንጂ ቤቱ የሱ አይደለም። ለዚህ እኮ ነው አላህ ሱብሓነሁ ወተዓላ ሊተስኩኑ ኢለይሃ ትረኩባት ዘንድ የሚለው። ሚስት እርጋታም እርካታም ናት። ስታያት ዓይንህ ያርፋል፣ ስታስባት ውስጥህ ይረጋጋል። የባልና ሚስት ንክኪ ቁም ነገሩ ከመተሻሸትም በላይ ነው። ሰከን ማለት ቤት ነው፣ መኖሪያ። ሰከን መልካም ሚስት ናት። ሰከን ልጆችና ዘመድ ሰብሳቢ የሆነች እናት ናት። ሰከን በመልካም አቀባበሏና በባህሪዋ ቤቷን የምታስውብ ሚስት ናት። እናም ላጤው ወዳጄ ሆይ፣ ሚስት ከሌለህ ቤት አለኝ አትበል። የባልና ሚስት ጥምረት ከአስደናቂው የአላህ ተአምራቶቹ መካከል አንዱ ነው። አላህ በቁርአን እንዲህ ይላል፣ ለእናንተም ከነፍሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው ይላል። ሌላው ሌላው ቢቀር ልጆችም ከትምህርት ቤት ወይም ደግሞ ከቁርአን ቤት ሲገቡ እማዬ እያሉ እየሮጡ ሲገቡ እንዴት ደስ ይላል። በእርግጥም እናት የሌለችበት ቤት ምንኛ ጨለማ ነው። እንዴት ያስጠላል፣ አይመችም፣ እንዴት ይቀፋል መሰላችሁ። ይሄው ነው እንግዲህ። አሁን ደግሞ በሱና ቤት አረፍ በሉ እስኪ። የፈታች ሴት ማግባት ሱና ነው። ባሏ የሞተባት ሴት ማግባትም ሱና ነው። ድንግል ያልሆነች ሴት ማግባትም ሱና ነው። ድንግል ሴት ማግባትም ሱና ነው። ልጆች ያላት ሴት ማግባትም ሱና ነው። ዕድሜዋ የገፋ ሴት ማግባትም ሱና ነው። በሚስቶች መካከል አለማዳላት ሱና ነው። ከአንዲት ሴት ጋር ብቻ መኖርም ሱና ነው። ሚስትን አለመበደልና አለመምታትም ሱና ነው። ሚስትን መውደድ ሱና ነው። ሚስትን ማጉረስ ሱና ነው። በቤት ውስጥም ስራ ማገዝ ሱና ነው። የሚስትን ምክርም መቀበል ሱና ነው። ማሳሰቢያ፣ በትዳር ዓለም ውስጥ አንድም ቤት ሙሉ የለም ጎደሎ እንጂ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለዚህ ቻናልም አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።